ከጀመርኩት፣ መንቀሳቀስ ከጀመርኩት ከበፊቱ በጣም ያስኩት ስል ሲያመልጠኝ፣ ያስኩት ስል ሲያመልጠኝ፣ ያስኩት ስል ሲያመልጠኝ ምን ነው ሰዎች ማግኘት ነው የምፈልገው። እነሱ ደግሞ አይወዱትም እሱን ነገር። ማጣትንም ጥግ ሚዲያ ላይ ከወጣ አይቼዋለሁ። የማግኘትንም ጥግ ሚዲያ ላይ ከወጣ አግኝቼዋለሁ። እቺ 2016 ዓመት አንድ ዓመት አይደለችም ለእኔ። ሰው ሽንት ቤት የሆነ ሰዎች አሉ። በቃ የሆነ ከሽንት ቤት የማይተናነስ ጭንቅል። ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ የዩቱብ ቤተሰቦቼ ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልኝ። የምትወዱኝም ገና ልትወዱኝም ሀሳብ ላይ ያላችሁ፣ ጥሩ comment የምትጽፉልኝ፣ ጥሩ comment ደግሞ ልትጽፉልኝም ሀሳብ ላይ ያላችሁ ሁላችሁም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብር ምስጋና ለመድኃኒዓለም። ሁላችሁም ደህና ናችሁ? እኔ ደህና ነኝ። ዛሬም በጣም ደስ በሚል ቪዲዮ ተመልሰን ተገናኝተናል። ሁሉም ቪዲዮ በነገራችን በጣም ነው ደስ የሚሉት። የተማራችሁበት፣ የተመረመራችሁበት፣ የተሸጋገራችሁበት ነገር ሲሆን በጣም ነው ደስ ይላል። ደግሞ አልፋችሁ ማስተማር እንዴት አባቱ ደስ እንደሚል ልነግራችሁ አልችልም። ሁላችሁም በነገራችን አስተማሪ ናችሁ። እንደኔ ስላልተናገራችሁ ሳይሆን ሁላችሁም የሚያስተምር በጣም ትልቅ ነገር አላችሁ። ሁላችሁም፣ አንተም አንቺም ሁላችሁም ጀግና ናችሁ በራሳችሁ። እውነት ለመናገር ትናንትናን አልፋችሁ ዛሬ የደረሳችሁት ጀግና ናችሁ። ባላችሁበት እስቲ ራሳችሁን አድንቁ። እኔ ጀግና ነኝ፣ እኔ ጀግና ነኝ ብላችሁ ራሳችሁን እስቲ አድንቁ። ሰው አንድ እስኪያደንቃችሁ ለምንድን ነው የምትጠብቁት? እውነቴን ነው የምላችሁ እኮ፣ እግዚአብሔርን ራሳችሁን አድንቁ። እንደናንተ ጀግና ማን አለ? እናንተ ናችሁ እንደውም ጀግና። ዛሬ በጣም ደስ በሚል ቪዲዮ ተመልሰን ተገናኝተናል። ዛሬ ደግሞ ምን እንደምነግራችሁ ልንገራችሁ። ብዙ ሰዎች ይጠይቁኛል፣ ግን መልሼ አላቅምና ምንድን ነው እሱ፣ ሚዲያ ላይ ከወጣሽና ሚዲያ ላይ ሳትወጪ በፊት የነበረ ህይወት እንዴት ነው? የበፊቱ ይሻላል አሁን ይሻላል? ቻሌንጁ የበፊቱ ነው አሁን ነው ቻሌንጁ የበለጠ የሚበልጠው ምናምን እንዴት ነው? ሚዲያ ላይ ከወጣሽ በኋላ ያለው challenge ቀንሶልሻል ከበፊቱ ወይ ደግሞ ከበፊቱ እየባሰ ነው፣ እንዴት ነው ምናምን ብላችሁ ብዙ ሰዎች ጠይቆኝ ነበረ። እኔ እነግራችኋለሁ። እኔ እህታችሁ እናንተ ጠይቃችሁኝ አይደለ? ሳትጠይቁኝ ራሱ መልስላችኋለሁ። እግዚአብሔር እውነት ለመናገር በፊት በነበረና አሁን አንድ አይደለም ወይ እጥፍ ነው የጨመረው challenge። በስመ አብ ልነግራችሁ አልችልም። በረከቴ የባሴ በዛልኝ። በፊት በጣም እግዚአብሔር በብዙ challenge፣ challenge አይደለም፣ በብዙ በረከት ውስጥ አሳልፎኝ ሰርቶኝ ገንብቶኝ ለዚችኛው ሰጠኝ። ከዛ ደግሞ ገኒ ጋር ቀርቤ ሚዲያ ላይ ምናምን ብዙ ሚዲያዎች ላይ ከቀረብኩት፣ ራሴም ስራ መስራት ከጀመርኩት፣ መንቀሳቀስ ከጀመርኩት ከበፊቱ በጣም ቻሌንጁ እጥፍ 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 ነው የበዛ። እኔ ምን መስሎኝ ነበረ መሰላችሁ? በቃ በፊት ያየሁት ህይወት ካሁን በኋላ እንኳን challenge የማየው ራሱ አልመሰለኝም። Challenge ደግሞ ይሄን ምንም ነገር ቢመጣ የሚከብደኝ አልመሰለኝም ነበር። ለካ በረረረር ከባድ ነው። እውነት እኔ አሁን እንደምስቀው አይደለም፣ እግዚአብሔር ምስክሬ ነው። ግን በቃ እንዴት ነው፣ በጣም ደስ ይላል። የአሁኑ በጣም ደስ እያለኝ ነው challenge ኦቹን ያለፍኩት እና እያለፍኩ ያለሁት፣ ገና ደግሞ እየጠበቁኝ ነው። እነሱንም አልፋቸዋለሁ በእግዚአብሔር እርዳታ፣ በመድኃኒዓለም ሰማይና ምድሩን ለፈጠረ አምላክ ማለት ነው። እናንተም ባላችሁበት ሙስሊምም ከሆናችሁ እግዚአብሔር እንደየእምነታችሁ እግዚአብሔር ይድረስላችሁ፣ ጠንካራ ልብ ይስጣችሁ። እግዚአብሔር ደግሞ መጽናኛ ይሁናችሁ። ከሰው በላይ እግዚአብሔር መጽናኛችሁ ሲሆን ደስ ይላል። እኔ ደግሞ ለሱ ለሱ አልታማም። ያሳደጉኝ ጎረቤት ሙስሊም፣ ያደግኩበት የኖርኩበት ኦርቶዶክስ እያለችልኝ እግዚአብሔርን እንዳቅ ሄጄ እንኳን ቃሉን ባልማር ከሰው ተግባር የእግዚአብሔርን ነገር ተምሬያለሁ። ሙስሊም አጠገቤ ጎረቤቶች አሉ፣ በጣም ደስ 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 የሚሉ ሙስሊሞች እና በጣም አያለሁ። በቃ እግዚአብሔር እንዳለ እነሱ ላይ አያለሁ። በጣም ይሄ ተስፋቸው ምናምን ኢንሻአላ ምናምን ስሉ በጣም ጥንካሬ የሚሰጡኝ በጣም ምርጥ ምርጥ ጎረቤቶች እናት አባቶች አሳድጎኛል። ቃሉን እንኳን ባልማር በሰዓቱ ግን የሚያረጉት ነገር ያስተምረኛል። የሚያረጉት ነገር እምነታቸው ላይ ያላቸው ጥንካሬ ለካ ፈጣሪ የሚባል አለ ብዬ እንዳስብ አድርጎኛል። እና ፈጣሪ ስላለ በእርግጥ ሁሉንም አልፏለሁ። ግን ሚዲያ ላይ ከወጣ በኋላ ወይኔ ቻሌንጁ እናንተ ማታውቁት ሁላ እግዚአብሔርን እንዴ ቆይ ሰው እኔ ላይ ብቻ ነው እንደሚሰራው ላስኪል እናንተ የተኙ ሁላ እኔ ከፍ ማለት ስጀምር፣ ሚዲያ ላይ መታየት ስጀምር ምናምን ፈተናው የባሰ በዛ። ሁሉም እኔን ለመጣል የሚነሳ ሰው ብቻ ነው ያገኘሁት። እግዚአብሔር በቃ እንዴት ተስፋ እንድቆርጥ፣ እንዳለቅስ ምናምን በጣም ግራ የሚያጋባ ነገር ውስጥ ሁላ ገብቻለሁ። በቃ ተስፋ እንኳን እስከ መቁረጥ ደርሻለሁ። በሚገርም ሁኔታ ሚዲያ ላይ ከወጣሁት በኋላ በቃ ያስኩት ስል ሲያመልጠኝ፣ ያስኩት ስል ሲያመልጠኝ፣ ያስኩት ስል ሲያመልጠኝ፣ ምን ነው እግዚአብሔር ያ ሁላ መጥቼ አሁንም ሌላ አልኩት። ለካ ያልተማርኩት ያላየሁት አለ። በዚህ angle ደግሞ እኔ በዛኛው ህይወት በነበርኩበት ህይወት ለካ የቀረኝ አለ። እዚህ ሚዲያ ላይ ስትወጡ ደግሞ በጣም ምቀኛ ብዙ ነው። እናንተ ከጎናችሁ ካለ በላይ ደግሞ እንዴት ነው ሚዲያ ላይ ስትሰሩ comment ምናምን አለ። እሱን በፍጹም አላይም። በእርግጥ እኔ ስድብ ምናምን አይቼ አላውቅም። እግዚአብሔር እያለ ምን ለምንድን ነው የማካብደው? እኔ እየኖርኩበት ስለሆነ ይሄን ያህል ስድብ ምናምን አይመለከተኝም። የኔ የሚመለከተኝ ለእኔ የሚገባው ነገር ብቻ ስለማየ ይሄ comment ኡ ምናምን ተውት። ከሱ ውጪ ዙሪያ ላይ ያለው ራሱ እንዲህ አይደለ እንዴ መልካም ይመስልና ይሄ ምንድነው የሚባለው? በእናታችን በመጽሐፍ ቅዱስ የሚባል አለ፣ ምን ለባሽ የሚባለው፣ እና በቃ የሆነ ጥሩ ይመስሉና ግን ውስጣቸው መጥፎ የሆኑ፣ ጥሩ ይመስሉና ግን ውስጣቸው እናንተን ለመጉዳት አስቦ አልቦ የሚመጣ፣ ስታድጉ የሆነ ደስተኛ ይመስሉና ግን ደስተኛ ያልሆኑ ሰዎች አሉና ዙሪያችሁ ላይ ደግሞ በጣም ሰዎች መልካም ከሆነላችሁ ቶሎ ታድጋላችሁ። እሱን አይልም ደግሞ ሰዎች እንትን ከሆኑ ታልፋላችሁ እኮ፣ ግን የሆነ መድረስ የምትፈልጉትን በመድረስ በምትፈልጉት ልክ፣ መሮጥ በምትፈልጉት ልክ ሮጣችሁ ያ ቦታ አትደርሱም። እና እግዚአብሔር ይመስገን እኔ በጣም በብዙ ነገር በብዙ ነገር በብዙ ነገር እግዚአብሔር ይመስገን። ከዛ በኋላ ራሱ እንደውም በጣም ብዙ challenge ኦች ውስጥ ነበርኩት። ብዙ ነገር አግኝቼ ተመልሼ ዜሮ እስከ መሆን ደረስኩት። ግን እግዚአብሔር ይመስገን በምን አምናለሁ? ትላንትና የሰጠኝ አምላክ ዛሬ አይነሳኝም፣ አሳይቶማ አይቀማኝም ብዬ አሰብኩትና አሁን በቃ እንዴት ነው በጣም እየሰራሁት ነው። በጣም ተምሬበታለሁ። ሰዎችን በምን ልክ ነው ህይወቴ ውስጥ ማስገባት ያለብኝ፣ ሰዎችን በምን ልክ ነው ማቅረብ ያለብኝ ብዬ አሰብኩት። ሰዎች ላይ ምን ያህል ነው ተስፋዬን፣ ምን ያህል ነው ተስፋ ማድረግ ያለብኝ? ሲጀመር የሰው ልጅ ላይ ተስፋ አይደረግም። ሰው ልጅ አይታመንም። በቃ የሰው ልጅ አይታመንም ስል በቃ እኔ ሰውን አላምንም ምናምን ሳይሆን በቃ normal ነው። ካረገም ሰው ነው፣ ምንም ማድረግ አትችሉም። በቃ መተው ነው። ይሄ ወይኔ እኔ አምኜ እንደዚህ ያደረገኝ እኔ እንትን ብዬ ከማለት በቃ normal ማድረግ ነው። ይሄ አለመደንገጥ መቀበልን ነው የተማርኩት። እኔ አሁን ምንም ነገር ወደ ህይወቴ ይምጣ መቀበል፣ እኔን ለማስተማር ነው መጣ ብዬ መቀበልን ተማርኩት። ይሄን አመት፣ እችን አንድ አመት እናንተ ያላያችሁ እኔና እግዚአብሔር ብቻ ደግሞ አብረን ያለፍነው፣ ጓደኞቼ ራሱ አጠገብ ያሉ ሰዎች እንኳን የማያውቁት፣ እኔ ግን በራሴ ያለፍኩት በጣም ብዙ ነገሮች አሉ። ብዙ ጊዜ ያለውን ነገሮች ለሰው አውጥቼ አላወራም። አጠገቤ ላለ ሰው በተለይ እንደዚህ ተፈጠረ እኮ፣ እንደዚህ ሆነ፣ እንዴት ላልፍ ምናምን ብዬ አላማክርም። ለእንደሱ ነገር የሚጋብዙ አይደሉም ዙሪያ ላይ የነበሩት። እና ይሄ እናንተ የሆነ ነገር ስትነግሩት የባሰ የማይሆን ነገር ነው። ይሄ የባሰ የማይሆን ነገር ውስጥ እንድትገቡ የሚያደርጉ እንጂ ይሄ ተስፋ የሚሰጡ ምናምን አይደሉም። እኔ ዙሪያ ላይ የነበሩ ሰዎች ብነግራቸው እንኳን ለእኔ መፍትሄ የሚሰጡ ሰዎች አልነበሩም። ግን አልናገርም። እኔ የምናገረው ለእግዚአብሔር ነው። በጣም ከአቅም በላይ ከጨነቀኝ ወይ ቤተክርስቲያን ወይ ገዳም ሄድና እዛ ሄጄ ለፈጠረኝ አምላክ ምን አረጓለሁ? አንተ ትችላለህ ብለህ ከሰጠኝ እችለዋለሁና ልቤን ጠብቅልኝ፣ አእምሮዬን ጠብቅልኝ፣ እንድችል ጠንካራ አድርገኝ፣ ብርቱ አድርገኝ፣ ካንተ ተስፋ ቆርጬ እንዳልወጣ እባክህ ቤት ጠብቀኝ፣ በቃ ቤት ውስጥ ጠብቀኝ፣ ካንተ እንዳልወጣ እባክህ እለዋለሁ ሁሌ። እና እንደዚህ ይሄ አማኝ ወይ ደግሞ ጸሎተኛ ምናምን አይደለሁም። እውነት ለመናገር እኔ ይሄን አይል ይሄ እንደ ሰው እንዴት ነው አስቤ ምናምን ምናምን ይሄ ጸሎተኛ አይነት አይደለሁም። ግን normal እግዚአብሔርን ሁሌ ጠዋትና ማታ ስንቀሳቀስ፣ ስራመድ፣ ምንም ስሰራ ሁሌ እግዚአብሔር ከልቤ ውስጥ አለ። አልረሳውም። ቀን ውስጥ እኔ እንጃ በጣም ጠራለሁ እግዚአብሔርን፣ በውስጤ ራሱ በጣም ጠራለሁ እንጂ ይሄን አይል ይሄ አማኝ አይነት ቃሉ ገብቶኝ ምናምን አይደለም። ግን በእግዚአብሔር አምናለሁ። በቃ እግዚአብሔር እዚህ ጋር እስካደረሰኝ ድረስ በእግዚአብሔር አምናለሁ እና ምንም ስገባ ገዳም ሄዳለሁ። ካልሆነ ደግሞ ወጣ ብዬ ወደ ጸጥ ያለ ቦታ ብቻዬን። እና ደግሞ ሌላ በጣም ትልቅ challenge ውስጥ ከሆንኩት አላወራም። ዝግት ነው በቃ አጠገብ ያሉ ሰዎችን እራሱ አላወራም። ባያወሩኝ ደስ ይለኛል። በቃ ምንም ማውራት አልፈልግም፣ ዝም ማለት ነው። ከዛ ማሰብ ማሰብ ስላችሁ ይሄን ነገር እንዴት ነው ማልፈው ብዬ ነው ማስበው። ይሄ ችግሩን አይደለም ማስበው። አሁን ሳስበው እኔ ሰው ዝም ስል ለምንድን ነው የምትጨነቂ ምናምን ነው የምለው። ጭንቀቱን አይደለም እያሰብኩት ያለሁት፣ የሆነብኝን ነገር ሳይሆን ከሱ ነገር እንዴት እወጣለሁ ብዬ መፍትሄውን ነው። ቶሎ መውጣት አለብኝ። እዛ ነገር ውስጥ መቀመጥ ስለሌለብኝ የመጣ ነገር ሁሉ መፍትሄ አለ። ሁሉም ነገር፣ ሁሉም ጥያቄ መልስ አለ። ስለዚህ ለመጣብኝ ነገር መልስ እስካለ ድረስ እዛ ነገር ምን መልስ ብሰጠው፣ ምን ባደርገው ነው ከዚህ ነገር እወጣለሁ ብዬ ቶሎ ወደ ምንድነው plan B የሚባል ሄዳለሁ። እና አሁን አንድ challenge መጣብኝ አይደል? ቶሎ ከሱ ወጣ፣ ሌላ ይመጣብኛል። ደግሞ ድጋሚ አሁንም ወጣለሁ። ሰኮንድ አይፈጅብኝም፣ ግን በላይ በላይ። ከዛ አንዳንዴ ጎዴ ኧረ እስቲ ተረጋጊ፣ አንቺ ስለማትረጋጊ መሰለኝ እንደዚህ challenge በላይ በላይ የሚመጣብሽ። ምን እነሱማ ካሉበት የሚነሱ አይደለም፣ ቁጭ ናቸው። ያለውን ነገር መብላት መጠጣት እንጂ እንደዚህ ሞክሮ እዛ ሄዶ ከሰዎቹ ጋር ተዋውቆ ምናምን መሞከር ላይ ብዙ አይደሉም። እኔ ደግሞ ቤት ተቀምጬ ማንን ባገኝ ነው፣ እንዴት ነው የማገኘው ምናምን ይሄን ሰው ላለው ቲክቶክ ሳየው ማግኘት የምፈልገውን ሰው በምንድን ነው የማገኘው? ስልካቸውን ፈልጋለሁ፣ አድራሻ ምናምን። በቃ ይሄ እንዴት ነው ሰዎች ማግኘት ነው የምፈልገው። እነሱ ደግሞ አይወዱትም እሱን ነገር። የሚበልጣቸው ይመስያቸው ይሁን አላውቅም። እነሱ ራሳቸው ለእኔ challenge ሆኖብኝ፣ ግን በቃ እኔ ምንም ውልቅ ብዬ የሆነ ሰው አግኝቼ እመጣለሁ። ለምን እኔ ጋር ያሉት ከኔ በታች የሆኑ ሰዎች ናቸው። ከኔ በታች ስላችሁ ይሄ በማጣት በምናምን ሳይሆን አስተሳሰባቸው የወረደ ነው። የሚጥሩት ወይ የሚለፉት የሚሞክሩት አይነት አይደሉም። ስለዚህ እንደኔ አይነት የሆኑ ጓደኞችን ማማከር የለብኝም። ምን ብለው ነው የሚመክሩት? ቢችሉ ኖሮ ካሉበት ህይወት ይወጡ ነበር አይደለ? ስለዚህ challenge ውስጥም ሲሆን ይሄ አጠገብ ያለውን ሰው አላማክርም። ያለበት እሱም ምንም አልተነሳማ፣ የሆነ ሲሞክር ምን ስል ስላላየሁት ከኔ ከፍ ያሉ ወይ እኔ የምፈልገው ነገር ቦታ የደረሱ ሰዎችን ለማግኘት ትልልቅ ሰዎች ሚዲያ ላይ የሚስሩ normal እንደዚህ የሆነ ቦታም ልወቃቸው ሄጄ እሱን ሰውዬ ማማከር፣ እንዲህ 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 ተፈጥሮ ነበረ እና እንዴት አድርጌ እስቲ ምን እንዲህ እንዲህ አስቤያለሁ እኔ፣ ይሄ ነገር አሪፍ ነው ወይስ አንተ ደግሞ የተሻለ የምትመክረኝ ወይ የምታሳይ መንገድ እስቲ ምናምን ብዬ ሰዎችን ጠይቅ። ከኔ በላይ ከፍ ያሉ ትልልቅ ሰዎችን ደግሞ በጣም ደስ ይሎኛል። ከትልልቅ ሰዎች ጋር ማውራት እና ትልልቅ ሰዎችን ማዳመጥ ደስ ይለኛል። እና እንደውም በዚህ አጋጣሚ ዴቭ ጋር ዳውድ ድሪምስ ጋር ሲሄድ የእንትን ሰዓት አለ፣ የሰላት ሰዓት ተብሎ የኔትወርክ ሰዓት አለ እና የኔትወርክ ሰዓት እዛ ትልልቅ ሰዎች ናቸው እና ከህይወታቸው ልምድ ምናምን ምን ያቺ part እንዴት አባቴ እንደምወደው። እና በፊት እንደውም ቅዳሜ ቅዳሜ የኔትወርክ ቀን ብቻ ነበረና እሄድ ነበረ። በጣም ሄዳለሁ። ትልልቅ ሰዎች ከኛም ቀድሞም ስለኖሩ እዚህ ምድር ላይ የተወሰነች እድሜ ከኛ ስለቀደሙ ያውቃሉ እና ከነሱ መማር፣ እነሱን መጠየቅ፣ ያለሁበትን ችግሮችን ትልልቅ ሰዎችን መጠየቅ ነው። እና ግን በጣም ብዙ ፈተና ውስጥ ነው ያለፍኩት ይሄን አመት። በስመ አብ፣ 2016 ጠፍጥፋኝ ጠፍጥፋኝ ነው ሰው ያደረገችኝ እና ግን ትላንትና ተምሬበታለሁ። እግዚአብሔር ይመስገን በጣም ደስ ብሎኛል። ደስተኛ ነኝ። በነገራችሁ challenge ምናምን የምልበት ሳይሆን normal በጣም ደስተኛ ነኝ። እንኳን አለፍኩት እዛ ውስጥ። ለዚችኛ ለ2017 ደግሞ በጣም ጠንካራ እንድሆን፣ የትላንትና ያጠፋሁትን ስህተቶችን እንዳላጠፋ፣ ጥፋት ውስጥ ብቻ እንዳልሆን እና አሁን ደግሞ ትላንትና ዘራሁት፣ አሁን የዚህን አመት ደግሞ ማጭድበት አመት እንዲሆንልኝ ጸልያለሁ። እግዚአብሔር ነው ዘሩን እግዚአብሔር ነው የሚሰጠው። እኛ ብቻ እንዝራው እንጂ የማጨድ ጊዜ ደግሞ የእግዚአብሔር ነው እና ከእግዚአብሔር መጠበቅ ነው። ከሚዲያ ላይ ከወጣሁ በኋላ ነው በጣም ብዙ challenge ያየሁት። እግዚአብሔርን በጣም የማጣትንም ጥግ ሚዲያ ላይ ከወጣሁ አይቼዋለሁ። የማግኘትንም ጥግ ሚዲያ ላይ ከወጣሁ አግኝቼዋለሁ። እንዴት ነው በጣም ስወጣ ምናምን አቅሻለሁ ምናምን ሰላም ነሽ እንዴት ነሽ ምናምን የሚሉኝም የሚያውቁኝም ሰዎች ደግሞ እንደማያውቁኝ የካዱኝ እንደማያውቁኝ የሆኑበት አመት እቺ 2016 አመት አንድ አመት አይደለችም ለእኔ፣ ብዙ አመት ነው የሆነችብኝ። እና በጣም ደግሞ የሚወዱኝን እውነት በጣም እንኳን ተፈጠርኩት እግዚአብሔርን ያልኩበት ይሄ 2016 በጣም ደግሞ የሚወዱኝ የሚያከብሩኝ በጣም ደስ የሚሉ ሰዎችንም ደግሞ ያገኘሁበት አመት ነው። እቺ አመት ደግሞ የታሰርኩበትን አመት ነው። ለመታሰር አዳም የበቃሁበትን አመት ነው። አንቺ ስርን ቀልድ ታደርጊያለሽ ይሉኛል። ብዙ ምን ይደረጋል፣ የመጣውን በጸጋ መቀበል ነው። እና በጣም ይሄ አመት ብዙ የተማርኩበት፣ ብዙ ነገር የተማርኩበት ነው። እና ቤተሰቦቼ ቀለል ነው የማደርገው። ብዙ ለችግር ምን አባቱ ፈጣሪ ስላመነብኝ ወደ ህይወት የሚያመጣ እያንዳንዱን በረከቶች እና normal ተምሬበታለሁ። በጣም ብዙ ሰዎችንም አግኝቼበታለሁ፣ ብዙ ሰዎችንም አጥቼበታለሁ። የኔ የሆኑ ከኔ ጋር ቀጥሏል። የኔ ያልሆኑ ትቶኝ ሄዱ በጣም ብዙ ሰዎች አሉ። ወደ ህይወቴ በጣም መጥተው በጣም ደግሞ በራሳቸው ጊዜ የወጡልኝ ሰዎች አሉ። አሁንም ይወጣሉ፣ አሁንም ይሄዳሉ። እና ሚዲያ ላይ ከወጣሁ በኋላ በጣም ብዙ challenge ኦችን አልፌያለሁ። በጣም የሚያስጠላም challenge ኦችን አልፌያለሁ። በተለይ በስልክ ሚዲያ ላይ ከወጣሁ በኋላ ስልክ በጣም ነው የሚያስጠላው። አንዳንድ ሰዎች ጤነኛ አይደለም ወይ እንዴ? ቆይ እንደዚህ አይነት challenge ውስጥ ያለፈውን ሰው እንደዚህ በስልክ ተደውሎ ምናምን አንዳንድ ሰዎች በቃ እኔ አእምሯችሁ በሽተኛም ይሁኑ ጤነኛ ይሁኑ አላውቅም። እና እንደውም ስልክ አላነሳ ብዬ ስልክ እስከማቆም የስራ ስልክ እንኳን በሱ አጋጣሚ በጣም challenge ሆኜ ነበር። በተለይ ውጭ ሀገር ምናምን ያሉ ሰዎች አንዳንድ ወንዶች እኔ I don't አላውቅም፣ ገንዘብ የሚገዛኝ አይነት ሰው አይደለሁም እውነት ለመናገር። ግን ቢሆንም ለሴት ልጅ አንድ ሴት ልጅ ተጎድቼ አሁን እንደዚህ አልፌያለሁ እግዚአብሔር ይመስገን ብላ ለሰው ልጅ መማሪያ ማስተማሪያ የሆነችውን የወረደው አይነት አስተሳሰብ ያላቸው፣ ማይጠየቅ የሚጠይቁት፣ የሚያስጠላ አይነት ንግግሮች የሚያወሩ፣ ያላቸውን ገንዘብ አሳይቶ ምናምን ሰውን ለመግዛት የሚሞክሩ፣ ያለውን ቁስ ማለት ነው። ቁስ እኔ አይቼበት ነው ያለፍኩት። ልጅም ሆኜ እኮ በጣም ብዙ ብር ይዣለሁ እኔ እየሰራሁት፣ ግን ብር ምንም እንትን አይደለም። ግን አንዳንድ ሰው አስተሳሰቡ ሽንት ቤት የሆነ ሰዎች አሉ። በቃ የሆነ ከሽንት ቤት የማይተናነስ ጭንቅላት ይዞ የሚንቀሳቀሱ ሰዎች አሉና ለእነሱ ምንም አይባልም። እግዚአብሔር ልቦናና ማስተዋልን ይስጣቸው። እውነት እኔ በጣም ነው የማዝነው ራሱ አንዳንዴ ምን አይነት እናት ነች እንደዚህ አይነት ሰዎችን የወለደችው? ምን ውስጥ አድጎ ነው? ምን ውስጥ ገብቶ ነው? እንደው እግዚአብሔር ሆይ አስበው ይሄን ሰው እለዋለሁ። ለምን መጥፎ ሰው ብዙ ሰውን ያበላሻል። እና አንዳንድ ሰዎች ደግሞ በጣም ህይወት የመረረ እንደ አማራጭ አማራጭ ሲያጡ እንደዛ አይነት ነገሮችን ይጠቀማሉ። እንደሱ አይነት ሰዎች ሰውን ያሳስታሉ። እና እንደዛ ተዋቸው ሳይሆን እግዚአብሔር ልቦናና ማስተዋል ይስጣቸውና ለንስሐና ለስጋ ደግሞ አብቃቸው ነው ሁሉ ጊዜ የሚለው። እና እሱም አለ በጣም በተለይ በስልክ ምናምን በስመ አብ በጣም ነው የሚያስጠላ። እግዚአብሔርን ውይ በስመ አብ በጣም የሚያስጠላ የሚያስጠላ ደግሞ አለ። ለእነሱም እግዚአብሔር ልቦናና ማስተዋል ይስጣቸው። ወንድሞቻችን ናቸው፣ ቤተሰቦቻችን ናቸው። እግዚአብሔር የፈጠረ እዚህ ምድር ላይ ሰው የሆነ ሁሉ ከአንድ አባት የተወለደ ነውና ምንም የሚለየን የሚከፋፍለን ነገር የለም። እኛው እዚህ ምድር ላይ ብሔር፣ ዘር ምናምን ሰተን ክፍልፍላን እንጂ ከአንድ አባት ነው የተፈጠርነው። ሁላችንም እግዚአብሔር ነው የፈጠረን፣ የእግዚአብሔር ልጆች ነን። እና የተበላሸ በጣም የሆነ መጥፎ የሆኑ ሰዎችን ስናይ ከመርገም እግዚአብሔር ልቦናና ማስተዋልን ይስጣቸው። ለምን እኔ እንኳን አውቄ ያ ነገር ከዛ ነገር ራሴን ቢጠብቅም ደግሞ ሌላ እህቶች አሉንና የእነሱ ማጥፊያ እንዳይሆኑ እግዚአብሔር ልቦናና ማስተዋልን ይስጣቸው። እግዚአብሔር ብዙ ነገር የተማርኩበት፣ ከበፊቱ ደግሞ 2016 በደንብ የተፈተንኩበት፣ በደንብ የተሰራሁበት፣ በደንብ የተጠፈጠፍኩበት፣ እናንተንም ያገኘሁበት አመት ነውና እግዚአብሔር ይመስገን። ነገም አትቀርም እና ከዚህ ቪዲዮ በጣም ብዙ ነገር እንደተማራችሁ ብዙ ነገር እንዳያችሁ ተስፋ አደርጋለሁ። ሰዎች famous ሲሆኑ ችግር አጋጥመን ማለት አይደለም። እንደውም ከበፊቱ ሰው ፊት ስትወጡ በጣም ብዙ challenge ኦች አሉ እና በፊት የሚያውቃችሁ 10 ሰው 20 ሰው ሊሆን ይችላል እና እንደዚህ ደግሞ ስትወጡት 200,000ም 300,000 ሰው ዓለም ነው፣ ዓለም ጋር ነው። እኔ ቪዲዮ post አደረገው ለዓለም ነው እንጂ ለሆነ ሰው ብቻ አይደለም። ግዴታ system ኡ ለዓለም ነው የሚያዳርሰው። ቋንቋ የቻለ ሁሉ ይሰማል፣ ቋንቋ የማይችልም እይታ አንዳንድ ላጥ ሲያደርግ ሊያይ ይችላል እና ለዓለም ነው። የዓለም ሰው ስትሆኑ ደግሞ ብዙ challenge ኦች አሉ እና challenge የለም አይደለም፣ ግን እግዚአብሔርን ይመስገን እግዚአብሔርን ከያዛችሁ ትወጣላችሁ። Challenge ደግሞ normal ነው። ሰው ልጅ ስትሆኑ ነፍሳችሁ ከስጋ እስክትለይ ፈተና ያለ ነው። ምንም አይደለም። ቀለል አድርጉ፣ ተቀበሉት፣ ወደ ራሳችሁ accept አድርጉትና ይሄን ይመስላል። እስከዚች ደቂቃ ይሄን ቪዲዮ ስላያችሁልኝ፣ ስለተመለከታችሁልኝ፣ አስተማሪም ያስተምረናል ብላችሁ ከጊዜያችሁ ከገንዘባችሁ ቁጭ ብላችሁ ስላያችሁኝ አመሰግናለሁ። Subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሰው አስባል የፈጠረን አምላክ፣ ሰማይና ምድሩን የፈጠረ፣ እኔና እናንተን የፈጠረ አምላክ ደግሞ ይፈጽማል።